ሰላም ተመልካቾቻችን፣ ረድኤት መሻ ነኝ። ኢሚግሬሽን በኢቢሲ የቴሌቪዥን ፕሮግራም ተጀምሯል። ኢሚግሬሽን በኢቢሲ እንግዲህ የኢሚግሬሽን እና ዜግነት አገልግሎት ሳምንታዊ የቴሌቪዥን ፕሮግራማችን ነው። ዘወትር እሁድ በዚህ ሰዓት ለእናንተ ይደርሳል። ባለፈው ሳምንት እንግዲህ በተለይም ፕሮግራማችን ምን ላይ ትኩረት ያደርጋል የሚለውን የመጀመሪያ መርሃ ግብራችንን አስተላልፈንላችሁ ነበር። አሁን ሁለተኛ መርሃ ግብራችን ላይ ነው ያለነው። በዚህ ሁለተኛ መርሃ ግብራችን ላይ ደግሞ የኢሚግሬሽን የፓስፖርት አገልግሎት መስጫ ማዕከል ውስጥ፣ አዲሱ ማዕከል ውስጥ ተገኝቻለሁ ማለት ነው። በዚህ ማዕከል ውስጥ መደበኛ ፓስፖርት የሚወስዱ፣ በአስቸኳይ ፓስፖርታቸው ያስፈለጋቸው ደንበኞቻችንን የምናስተናግድበት ነው። ይሄ ማዕከል እንግዲህ በፊት ከነበረው ማዕከል በ3 እጥፍ አድጎ 84 በላይ የሚሆኑ ደንበኞችን በአንድ ጊዜ የምናስተናግድበት ማዕከል ነው። ለዚህም ነው ግፊያ የለም፣ በወረፋ የተጨናነቁ ደንበኞችንም አናይም። በሚቀጥለው ፕሮግራማችን ስለ ፓስፖርት በሰፊው የምናወራ ይሆናል። ከዛ በፊት ግን ሳምንቱ በኢሚግሬሽን ፕሮግራማችንን ቀንጭበን እናሳያችሁና ከኔ ጋር ተመልሰን እንገናኛለን።
የኢሚግሬሽንና ዜግነት አገልግሎት ከክልል መዝጋቢና ከባለድርሻ አካላት ጋር የ2017 ዓ.ም እቅድ አፈጻጸም ግምገማና የ2018 ዓ.ም በጀት ዓመት እቅድ ተቋማዊ ጉባኤን በአዲስ አበባ አካሂዷል። በመድረኩ ንግግር ያደረጉት የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ሰላማዊት ዳዊት ተቋሙ በ2017 በጀት ዓመት ከ34 ቢሊዮን ብር በላይ ገቢ መሰብሰብ መቻሉን አስታውቀዋል። የኢሚግሬሽንና ዜግነት አገልግሎት አመራሮችና ሰራተኞች ከክልል መዝጋቢ፣ ከባለድርሻ አካላትና ከሕዝብ ተወካዮች አመራርና አባላት ጋር በመሆን የአረንጓዴ አሻራቸውን አኑረዋል። በመርሃ ግብሩ ላይ በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አባላት ተካፍለዋል። ኢትዮጵያና ኔዘርላንድስ በኢሚግሬሽንና ዜግነት አገልግሎት ዘርፍ ያላቸውን ትብብር ይበልጥ ለማጠናከር ተስማምተዋል። በኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት የተመራና ከተለያዩ ተቋማት የተውጣጣ የስራ ኃላፊዎችን ያካተተ የልዑካን ቡድን በኔዘርላንድስ የስራ ጉብኝት ባካሄደበት ወቅትም ከሀገሪቱ የስራ ኃላፊዎች ጋር በመገናኘት ትብብሮችን ማጠናከር በሚቻልበት ሁኔታ ላይም ውይይት አካሂዷል። የኢሚግሬሽንና ዜግነት አገልግሎት በ2018 ዓ.ም ሀገራዊ የልማት እቅድና ተቋማዊ እቅድ ዙሪያ ከሰራተኞች ጋርም ውይይት አካሂዷል። በመድረኩ የተገኙት የተቋሙ ምክትል ዋና ዳይሬክተር አቶ ጎሳ ደምሴም በ2017 የበጀት ዓመት እንደ ሀገር በተመዘገበው ሁለንተናዊ እድገት ላይ ተቋሙ ትልቅ አሻራ ማሳረፉን ጠቅሰዋል። የሀገሪቱን አጠቃላይ ገቢ በማሳደግ የቱሪስት ፍሰት እንዲጨምር ማድረግን ጨምሮ ሌሎች ሀገራዊ ለውጦች ላይ ተቋሙ ትልቅ አስተዋጽኦ አበርክቷል ሲሉም ገልጸዋል።
አመሰግናለሁ። ተመልሰናል ተመልካቾቻችን። እንግዲህ የዛሬው የኢሚግሬሽን በኢቢሲ ፕሮግራማችን ላይ አብይ ጉዳያችን የሚሆነው የፓስፖርት አገልግሎታችን ነው ማለት ነው። የኢሚግሬሽን እና ዜግነት አገልግሎት በዋነኝነት ከሚሰጣቸው አገልግሎቶች መካከል የፓስፖርት አገልግሎት አንዱ ነው። በዛሬው አብይ ጉዳያችን ላይ እንግዲህ አዲስ እየተሰጠ ያለው የኢትዮጵያ ፓስፖርትን አስመልክቶ ጠለቅ ያለ ዝርዝር መረጃዎችን ለእናንተ ልናቀርብላችሁ አዘጋጅተናል። የዛሬው ዝግጅታችንን ተከታተሉት። እኔ እመለሳለሁኝ።
የኢሚግሬሽንና ዜግነት አገልግሎት ወደ ተቋሙ በየጊዜው የሚጎርፈውን ተገልጋይ ጥያቄ ለመመለስ በርካታ የማሻሻያ ስራዎችን ሰርቷል። የተቋሙ አመራር ከፓስፖርት አኳያ ያሉ ችግሮችን በመለየትም የገጠሙ ፈተናዎችን በዘላቂነት መፍታት የሚያስችል ከህትመት እስከ ስርጭት፣ ከደንበኞች አገልግሎት እስከ ተደራሽነት ያሉትን ችግሮች በለየ መልኩ የሪፎርም ስራን አከናውኗል። በሪፎርሙም ፍላጎትን ከአቅርቦት የሚያስታርቅ፣ የተገልጋይን እርካታ የሚያረጋግጥ አዲስ ምቹና ዘመናዊ የአገልግሎት መስጫ ማዕከል ለተገልጋዮቹ እውን አድርጓል።
አሁን የምንገኝበት ኢሚግሬሽንና ዜግነት አገልግሎት ዋና መስሪያ ቤታችን ጎተራ የሚገኘው ሲሆን አሁን እዚህ ጋር የምታዩት office ለአዲስ ፓስፖርት ወይ ደግሞ e-passport ለምንለው የአስቸኳይ ፓስፖርት የምንሰጥበት ቦታ ነው ማለት ነው። አዲስ አበባ ላይ ወይ ደግሞ እዚህ ማዕከል ላይ ከ3000 በላይ አገልግሎት daily እንሰጣለን ብለን በ2018 እቅድ ይዘናል። ይህንንም በቅርቡ ይፋ የምናደርገው website ወይ ደግሞ ይፋ የምናደርገው system ላይ ሰው በራሱ apply አድርጎ መጥቶ እዚህ አገልግሎት የሚያገኝበት ሁኔታ የሚኖርበት ይሆናል ማለት ነው። ከዚህ በተጨማሪ እያንዳንዱ window ዎች እንዴት ተሰሩ በጋራ የምናይ ይሆናል። ይህንን ግን እንደ መነሻ አድርገን የወሰድነው አንድ ሰው እዚህ ሲመጣ እንደ መሶብ center አገልግሎቱን እዚሁ ገብቶ እዚሁ ጨርሶ እንዲወጣ ነው የምንፈልገው። ከዚህ በፊት እንደምታውቁት እንደዚህ አይነት ቁጥር ሂድ፣ እንደዚህ አይነት ቦታ ሂድ የሚል ህዝቡን ስንገላታበት የነበረ ተቋም መሆኑ ይታወቃል። ወደዚህ ተቋም ስንመጡ አሁን ይፋ በምናደርገው አዲሱ system ላይ ግን ሰው እዚሁ መጥቶ አገልግሎቱን አግኝቶ የሚወጣበት ቦታ ነው ማለት ነው። በቀጣይ ደግሞ እያንዳንዱ section ኦች ወይ ደግሞ window ዎቹ ምን ያህል እንደሆኑ እንዲሁም ደግሞ ምን ምን አገልግሎት እንደሚሰጡ አብረን እናያለን። እዚህ ጋር የምታዩት ለ verification፣ ለ biodata እንዲሁም ደግሞ ለ authorization ተብሎ ከ80 በላይ counter ኦች ወይ ደግሞ window ዎች አሉ። እያንዳንዳቸው ምን ምን እንደሚሰሩ፣ እንዴት እንደሚሰሩ ደግሞ በጋራ የምናይ ይሆናል ማለት ነው። ሰላም፣ እንዴት ናችሁ? ሰላም ነው። ስራ እንዴት ነው? ቅድም ባልኳችሁ መሰረት ይሄኛው window እንደምታዩት ወደ በዚህ በኩል 18፣ በዚህ በኩል 16፣ በአጠቃላይ ይሄኛው ብቻ ወደ 34 counter አለ። ያ ማለት ደግሞ አንድ ሰው እዚህ ሲመጣ መጀመሪያ document ኡን online apply አድርጎ ከመጣ በኋላ እዚህ original ነው አይደለም የሚለው ነገር verify ይደረጋል ማለት ነው። አንዱ verify ካረገ በኋላ ቀጥሎ ያለው ደግሞ validation ወይ ደግሞ የ biodata ውን collect እናደርጋለን። Biometrics data ውን፣ የጣት አሻራውን እንዲሁም ደግሞ የአይን ፎቶ የምንወስድበት ቀጥሎ ያለው ይሆናል ማለት ነው። ልክ እንደዚሁ ልክ ይሄንን ከጨረሰ እዚሁ compound ውስጥ እዚሁ ደግሞ authorize ተደርጎ ሰውየው ወደ ቤቱ ይሄዳል ማለት ነው። ይሄንን ቅድም ባልኳችሁ የመሶብ center እንደ ሀሳቡን በመውሰድ ወደኛ ተቋም ስናመጣ እዚሁ አገልግሎቱን ጀምረን እዚሁ የምንጨርስበት መሆን አለበት ማለት ነው። ይህንን ስታዩት የተቀየሩት ነገሮች የምቹ የስራ አካባቢው እንደምታዩት ከዚህ በፊት ለአስቸኳይ አገልግሎት የምንሰጥበት ወደ አራት or አምስት counter ብቻ ነበር ወይ ደግሞ window ብቻ ነበር። አሁን ላይ ግን ይሄኛው ሁለት ተመሳሳይ እዛጋም ይኖረናል። ያ ማለት ወደ ከ80 በላይ የሚሆን counter ኦች ይኖሩናል ማለት ነው። ይህንን ስንቀይር እዚህ ጋር የምታያቸው ባለሙያም አዲስ የተቀጠሩ፣ ሙሉ በሙሉ ቴክኖሎጂው አዲስ ነው፣ የሰው ኃይሉ አዲስ ነው። እንዲሁም ደግሞ የስራ ቦታውም እንደምታዩት አዲስ ነው ማለት ነው። ይህንን already አሁን ስልጠናውን የ on-job training ስልጠና ወስዶ ቀጣይ ይፋ በምናደርገው፣ ለህዝባችን ይፋ በምናደርገው portal ላይ ሁሉም አገልግሎት የምንጀምርበት center ነው ማለት ነው። ምንም ሰው የምንገላታበት፣ ከዚህ በፊት ሲሰቃይ የነበረበት ነገር ታሪክ ሆኖ የሚቀርና አሁን ሰው አገልግሎት ለማግኘት ሲመጣ እዚሁ ገብቶ እዚሁ ጨርሶ የሚወጣበት ሁኔታ ነው ያለው ማለት ነው።
ይህ በአዲሱ የሥራ አካባቢ የሚሰጠው አገልግሎት በሕግ ልዩ አገልግሎት እንዲያገኙ ለተፈቀደላቸው፣ ለሀገር በጎ ውለታ ለዋሉና የተለየ ክብር ለሚሰጣቸው አካላት በተለየ መልኩ የ VIP አገልግሎት መስጫ ቦታን የያዘ ነው። ተቋሙ በቅርቡ የኢትዮጵያን ክብር ከፍ ያደረገና መገለጫዎቿን ያካተተ ዘመኑን የዋጀ ፓስፖርት ይፋ በማድረግም የሀገሪቱን ብሔራዊ ኩራት ከፍ ከማድረግ ባሻገር አስተማማኝ የደህንነት ቁጥጥር ስርዓትንም ዘርግቷል።
Infrastructure ኡን ጨምሮ፣ የሰው ኃይልም ጨምሮ፣ ቴክኖሎጂውም ጨምሮ overall የ holistic የሆነ ሪፎርም ስለሚያስፈልግ ተቋሙ ሙሉ በሙሉ የመቀየር ስራ ተሰርተዋል ማለት ነው። ያንን ስናደርግ አንደኛ የተደረገው የቴክኖሎጂ ለውጥ ነው። ቴክኖሎጂው ከ20 ዓመት በፊት የነበረ ቴክኖሎጂ ሲሆን ከዚህ በፊት በጣም ሰዎችም ሲጠቀሙበት ለብልሹ አሰራርም እንዲሁም ደግሞ ቴክኖሎጂውን ለማሻሻል እንኳን ምቹ ያልነበረበት ሁኔታ ነበር። ስለዚህ ቴክኖሎጂውን update ለማድረግ እንኳን የሰሩበት company፣ ያንን ቴክኖሎጂ የሰራው ተቋም እንኳን ቴክኖሎጂውን ረስተዋል ማለት ነው። ምክንያቱም ከ20 ዓመት በፊት የነበረ ነው። ሌላኛው ስንጠቀምበት የነበረው booklet በቀላሉ ኮፒ የሚደረግበት booklet የነበረበት ጊዜ ነው። ያ ማለት እኛ ዲዛይኑ በኢትዮጵያ መንግስት እጅ ሳይሆን ፈረንሳይ ሀገር የአንድ company እጅ የነበረበት ሲሆን ያንንም መቀየር ተችሏል። ዛሬ ላይ የምንጠቀመው አዲሱ ፓስፖርት ከዲዛይኑ ጀምሮ የፓስፖርቱ owner የኢትዮጵያ መንግስት ነው ማለት ነው።
ከዚህ ቀደም አገልግሎት ለማግኘት ያመለከቱ በመቶ ሺዎች ለሚቆጠሩ ዜጎች ፓስፖርት እንዲደርስ በማድረግም የተገልጋዩን ቅሬታ ያስታገሰው ተቋሙ ለተጠቃሚው ተደራሽ አድርጓል። በእርግጥ የሪፎርሙ ሥራ ፍሬ እያፈራ ነው። ለዚህም እማኙ ተገልጋዩ ነው።
የ5 ዓመቱ ነበረኝ፣ ቀየርኩኝ።
የ10 ዓመቱን ወስጃለሁኝ። እዚህ ማሻአላህ ለማህበረሰቡ ጥሩ አገልግሎት እየተሰጠ ነው። ትላንት ወዲያ ከሰዓት መጣሁ። ዛሬ ጠዋት ደግሞ 4 ሰዓት ላይ ልወስድ ነው። ተዘጋጅቷል። ማሻአላህ አገልግሎቱ በጣም ጥሩ ነው።
እውነቱን ለመናገር ቀደም ብሎ ከዚህ በፊት አውጥቼ ነበር እና የላይኛው እዚህ ጥቁር አንበሳ ጋር የነበረው ነው። ሳምንት በላይ ተመላልሼ በጣም ረዥም ወረፋ ነበረው። ከዚህ የተለያዩ እንግልቶች ነበሩ። ሀገሩም አዲስ ለኔ ስለነበረ በጣም ብዙ ወጪዎቹ ማውጣ ነበር ማለት ነው። የምር ዛሬ ትላንትና ነው የመጣሁት። ትላንት እዚህ ሲመጣ ምንም ሰልፍ አልነበረም። የማያስደንቁበት ያላቸውም የእነሱም አያያዝ በጣም ጥሩ ነው። ግን በዛ ልክ ነው። አሁን ደግሞ ትላንት ሞላው፣ ዛሬ ሲደርስልኝ በጣም ነው ደስ ያለኝ እና አሁን እየተሰጠ ያለው አገልግሎት በጣም ጥሩ ነው።
በአገልግሎት አሰጣጥ ላይ ሁኔታዎችን በመጠቀም ብልሹ አሰራርና ባልተገባ ተግባር ላይ የሚሳተፉ አካላትን በተገልጋዩ ትብብር እርምጃ እየወሰደ የሚገኘው ተቋሙ ተገልጋዩን ከዚህ ለመጠበቅና ከእንግልት ለማስቀረትም በክልል ያለ ተደራሽነቱን እያሰፋ ይገኛል።
ሰው አገልግሎቱ ትንሽ ስለሆነ ያንን አገልግሎት ለማግኘት በተለያየ መንገድ ይሄዳል። ይህንንም ደግሞ ለመፍታት ተጨማሪ branch የክልሎች ላይ 11 ተጨማሪ branch፣ አዲስ አበባ ላይ ደግሞ ከዚህ ከዋና መስሪያ ቤት በተጨማሪ በየአራቱም አቅጣጫ አራት branch ኦችን ጨምረን ቀጣይ በአዲሱ ዓመት ወይ ደግሞ 2018 በጀት በአዲሱ ቴክኖሎጂ ስራ የምናስጀምር ይሆናል ማለት ነው። ዜጎቻችን ባሉበት አካባቢ ላይ እኩል ከአዲስ አበባ የሚሰጠው አገልግሎት ስለሆነ እዛም የሚሰጠው አካባቢያቸው ላይ ተገኝቶ አገልግሎቱን ማግኘት እንደሚችሉ ያንንም ምቹ የስራ ቦታ ፈጥረናል ማለት ነው። ይህንን በየአካባቢው branch ኦች ላይ 11 የሚሆን ተጨማሪ አድርገን ከዚህ በፊት አጠቃላይ 13 branch የነበረውን ወደ 28 ማሳደግ ችለናል ማለት ነው። ይህንን ስናደርግ ህዝባችን ወደ አዲስ አበባ ወደ center ከመምጣት ይልቅ ያለበት አካባቢ ላይ ሆኖ አገልግሎቱን እንዲያገኝ ምቹ የስራ አካባቢ እንዲሁም ደግሞ ተደራሽነቱን እዛው እንዲሆን ለማድረግ ተችሏል።
በሚቀጥለው ፕሮግራማችን ደግሞ የሳምንቱን መልእክታችንን ለእናንተ የምናቀርብላችሁ ይሆናል። ከዛ በፊት እኔ ልሰናበታችሁ። አብሬያችሁ ቆይታ ያደረግኩት ረድኤት መሸሻ ነበርኩኝ። የኢሚግሬሽንና ዜግነት አገልግሎት ትኩስ መረጃዎች ከፈለጋችሁ ዩቲዩባችን ላይ፣ ቲክቶካችን ላይ፣ በሁሉም የ social media ዎቻችን ላይ እንዲሁም ደግሞ website ኣችን ላይ ልታገኙ ትችላላችሁ። የዛሬውን ጨርሰናል። በሚቀጥለው ሳምንት እንገናኛለን። ቻው።
እንግዲህ እንደሚታወቀው የአንድ የፓስፖርት አመልካች በኦንላይን አመልክቶ ሲመጣ ወደኛ የታደሰ መታወቂያ፣ ልደት ሰርተፊኬት፣ የፋይዳ መታወቂያ አንዱ የ criteria ስለሆነ ይህን አሟልቶ እንዲመጡ ጭምር እናሳስባለን።